ታላቁ ደራሲ፣ ጋዜጠኛና የታሪክ ተመራማሪ ጳውሎስ ኞኞ ከኢትዮጵያዊ እናቱ ወይዘሮ ትበልጫለሽና ከግሪካዊው መርከበኛ አባታቸው ኞኞ በ1926 ዓ.ም. በዚህ ሳምንት ነበር የተወለዱት። ትምህርታቸው ከአራተኛ ክፍል በላይ መቀጠል ባይችሉም አንባቢው ጳውሎስ ራሳቸውን በራሳቸው በማስተማር ከመጻሕፍትና ከሕይወት ልምድ ያገኙትን እውቀት በብዕር ትሩፋታቸው ለብዙሃን ያደርሱ ነበር። በልጅነታቸው የኢትዮጵያን የአርበኝነት ተጋድሎ በስዕል ይገልጹ የነበሩት ጳውሎስ ከስዕሉ ይልቅ ፍላጎታቸው ወደ ስነ ጽሑፍ አደላና በዚያው በሙያ ፍቅር ተማርኮ ቀሩ። አጤ ቴዎድሮስና አጤ ሚኒሊክ፣ የኢትዮጵያና የጣሊያን ጦርነት አስደናቂ ታሪኮች የሚሉት ታሪካዊ መጽሐፍትም የእሳቸው የብዕር ገጸ በረከቶች ናቸው። ከሴቶች አምባ፣ የጌታቸው ሚስቶች፣ የኔዎቹ ገረዶች፣ ድብልቅልቅና ሌሎች ስራዎችም አበርክቷል። ታላቁ ደራሲ፣ ጋዜጠኛና የታሪክ ተመራማሪ አገልግሎታቸው በአንድ ዘርፍ ብቻ አልወሰኑም። በኢትዮጵያ ቴሌቪዥንና በኢትዮጵያ ሬዲዮ፣ በኢትዮጵያ ዜና አገልግሎት እንዲሁም በአዲስ ዘመን ጋዜጦች ለሕዝቡ አስተማሪና አዝናኝ መረጃዎችን በመስጠት በሙያቸው ጉልህ ሚና ተጫውተዋል። አዲስ ዘመን ጋዜጣ ላይ የሚያቀርቡት ያም ጥያቄ ያለኝ አንዱ ማሳያ ነው። 19 መጽሐፍትንም ለንባብ በማብቃት ክህሎታቸውን በተግባር አሳይተዋል። በቤታቸው አንበሶቹን ያሳድጉ የነበሩት ጳውሎስ ከአካባቢው ነዋሪዎች የበረታ ተቃውሞ ሲነሳባቸውና ቀለባቸውም ከአቅማቸው በላይ ሲሆንባቸው ነበር ድርጊቱን ያቆሙት። ታላቁ ደራሲ፣ ጋዜጠኛና የታሪክ ተመራማሪ ጳውሎስ ኞኞ ባጋጠማቸው የጤና እክል ምክንያት ግንቦት 29 1982 ከዚህ ዓለም በሞት ተለዩ።